ኢትዮጵያ የአውሮፓ ህብረት በጣለባት የገንዘብ እገዳ ምክንያት ያቀደችውን መስራት አልቻለችም ተባለ። ኢትዮጵያ አንድ ትልቅ ፋብሪካ በሀገር ውስጥ ለመገንባት አቅዳ የነበረ ቢሆንም ህብረቱ ገንዘቡን ስላገደባት ሳትገነባ ቀርታለች። ኢንዱስትሪው በኢትዮጵያ ቢገነባ ኢትዮጵያን ከሀያላን ሀገራት ተርታ የሚያሰልፋት ነበር ተብሏል። ጉዳዩ ምንድን ነው? በዝርዝር እናስደምጣችኋለን። ኤርትራውያን ስደተኞች በህወሓት ታጣቂዎች ከፍተኛ በደል እየደረሰባቸው ነው ተባለ። በክልሉ ከ100 ሺህ በላይ የሚሆኑ ስደተኞች የሚገኙ ሲሆን እነዚህም በታጣቂዎች ምክንያት መቸገራቸውን የተባበሩት መንግስታት ኤክስፐርቶች ተናግረዋል። እንዲያውም የክልሉ ሰላምና መረጋጋት የሀገር መከላከያ ሰራዊት በነበረበት ወቅት ይሻል ነበር ሲሉ መግለጻቸው ተሰምተዋል። ከትግራይ የሚያመልጡ ዜጎችና የህወሓት ታጣቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ታጣቂዎች ቀንና ሌሊት በእግር ጭምር እየተጓዙ እያመለጡ ነው። ራያ ቆቦ በትግራይ ተፈናቃዮች ተጨናንቃለች። የመረጃችን አካል ነው። 23,000 ቶን ስንዴ የጫነች መርከብ ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሙግት ገብታለች። ስንዴው በኢትዮጵያ ለተራቡ ሰዎች ነው ቢባልም ጠቅላዩ እኛ ስንዴ አንሸምትም ብለዋል። ስንዴው በቅርቡ ወደ ጅቡቲ ወደብ ደርሶ ይራገፋል ተብሎ የሚጠበቅ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ለወደቡ በቅርብ ርቀት ላይ ሆነው እኛ ስንዴ አናስገባም ማለታቸው ተሰምቷል። በዝርዝር እናስደምጣችኋለን። የደቡብ ክልል የክልልነት ጥያቄ ውሳኔ ሊያገኝ ነው። ጉዳዩ የፌዴሬሽን ምክር ቤት ደርሷል። በደቡብ ክልል ውስጥ ለተነሱ የክልልነት ጥያቄ ውሳኔ ለማስተላለፍ የፌዴሬሽን ምክር ቤት ከነገ ወዲያ አስቸኳይ ስብሰባ ጠርቷል ተብሏል። እናስደምጣችኋለን። አዲሱ የቻይናና የሩሲያ ጉዳይም ተሰናድቶላችኋል። ሰላም ጤና ይስጥልን ውድ የምናከብራችሁ ቤተሰቦቻችን፣ አንኳር ጉዳዮችን በማስተዋወቅ የዕለተ ሰኞ አዳዲስና ትኩስ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ እየጋበዝናችሁ አብራችሁን ስትሆኑ ቻናላችንን like እና share እያደረጋችሁ ሀሳብ አስተያየታችሁን ማስቀመጥ እንዳትረሱ። አሁን በዝርዝር ወደ ተዘጋጁት መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃ ስናልፍ በትግራይ የስደተኞች ካምፕ ውስጥ በሚገኙ ኤርትራውያን ላይ ጥቃት እየደረሰ ነው ተባለ። የተባበሩት መንግስታት ድርጅት የስደተኞችና የዓለም ምግብ ፕሮግራም ኤክስፐርቶች ባወጡት መረጃ በክልሉ ካምፕ ውስጥ እየኖሩ ያሉ ኤርትራውያን ስደተኞች ላይ በትግራይ ኃይሎች ጥቃት እንደሚደርስባቸው አስታውቋል። በታጣቂዎቹ ከሚደርስባቸው ጥቃትን ባሻገር ለስደተኞቹ የሚያስፈልጉ እንደ መድኃኒትና ምግብ ነክ የሆኑ ድጋፎች እንዳይደርሳቸው እንደሚደረግም አስታውቋል። በክልሉ ካምፕ እስካሁን ከ100 ሺህ በላይ ስደተኞች የሚገኙ ሲሆን እነዚህ ስደተኞች ለከፋ ችግር መዳረጋቸውን መረጃው ያመለክታል። ችግሩን ለመቅረፍ ዓለም አቀፍ ማህበረሰብና ተቋማት አፋጣኝ የመፍትሄ እርምጃ እንዲወስዱም አሳስበዋል። መረጃው እንደሚያመለክተው በአሁኑ ወቅት በክልሉ ምንም አይነት ጦርነት ባይኖርም በህወሓት ታጣቂዎች በስደተኞቹ ላይ ቀጥተኛ የሆነ ጥቃት እንደሚደርስባቸው ያመለክታል። አንድ ስሟ ያልተጠቀሰ የመንግስታቱ ድርጅት ኤክስፐርት እንደገለጸችው እየደረሰ ያለው ጥቃት በስደተኞቹ ላይ አሉታዊ ተጽዕኖ እየፈጠረ በመሆኑ አስቸኳይ መፍትሄ ያስፈልጋል ብላለች። በክልሉ ከዚህ ቀደም የነበረው ጦርነት የፌዴራል ሰራዊት በስፍራው ስለነበረ ኤርትራውያን ስደተኞችም ሆኑ በሌሎች ዜጎች ላይ የተሻለ የደህንነት ስፍራ የነበረ ቢሆንም ድርጅቱ አሁን ግን የኢትዮጵያ ሰራዊት ክልሉን ለቆ መውጣቱን ችግሩን የከፋ እንዳደረገውና ስደተኞቹና ሌሎች በክልሉ የሚገኙ ዜጎች በኢትዮጵያ ውስጥ ሌላ ደህንነቱ የተረጋገጠ ስፍራ እንደሚፈልጉ እየገለጹ መሆናቸውን ድርጅቱ አስታውቋል። የሰብአዊ ድጋፍ ሰጪ ተቋማት በክልሉ የሚገኙ ስደተኞችም ሆኑ ዜጎች ወይ ክልሉን በፍጥነት ለቀው እንዲወጡ አሊያም ዋስትና እንዲሰጣቸው ጠይቀዋል። ወደ ሁለተኛው ርዕሰ ጉዳያችን እንለፍ። መቀለንና ሌሎች የትግራይ ክልል ለቀው እየወጡ ያሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ተገለጸ። እየወጡ ያሉ መረጃዎች እንደሚያመለክቱት የራያ ቆቦ ከተማ ነጻ ከወጣችበት ከታህሳስ 11 ቀን 2014 ዓ.ም ጀምሮ ራያ አላማጣ፣ ራያ ዘጎ፣ ኮረምና ባለን ሳይጨምር በየቀኑ ከ400 በላይ የሚሆኑ የትግራይ ተወላጆች ወደ ከተማዋ እየገቡ መሆኑ ተገልጿል። በትግራይ ቀንና ሌሊት ወደ አማራ ክልል የሚገቡት የትግራይ ተወላጆች ብቻ ሳይሆኑ የህወሓት ታጣቂዎችም ስለመሆናቸው ነው እየተነገረ የሚገኘው። የትግራይ ክልል ተወላጆች በዋጃ በኩል ሌሊትና ቀን በጋሪና በእግር በመጓዝ ለመከላከያ፣ በአካባቢው ለሚገኘው ለፋኖና ለልዩ ኃይል እጃቸውን በመስጠት ወደ ራያ ቆቦ ከተማ እየገቡ መሆኑን የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት አስታውቋል። በተለያዩ ምክንያትም ክልሉን በመልቀቅ ወደ እነዚህ አካባቢዎች እየፈለሱ ያሉ ዜጎችን ተገቢው ምርመራ በማድረግ ወደ መጠለያ ካምፕ እንዲገቡ እየተደረገ ስለመሆኑ የራያ ቆቦ ወረዳ ፖሊስ የሰው ኃይል አስተዳደር ኃላፊ ምክትል ኮማንደር አባተ አለሙ ተናግረዋል። ምክትል ኮማንደሩ የራያ ቆቦ ከተማ ነጻ ከወጣችበት ጊዜ ጀምሮ ወደ ከተማዋ የሚገቡ የትግራይ ክልል ተወላጆች ቁጥር ከፍተኛ መሆኑን፣ ነገር ግን ይህንን ያህል ገብተዋል የሚለውን ቁጥር ለማወቅ ለጊዜው መረጃ እንደሌላቸው ምክትል ኮማንደር አባተ አክለው ገልጸዋል። ከተለያዩ ቦታዎች ተፈናቅሎ የሚመጡ የትግራይ ተወላጆችን አስፈላጊ የሆነ ግብዓት በማቅረብ እንክብካቤ እየተደረገላቸው ነው ያሉት ኃላፊው፣ በተለይም ከደህንነት አኳያ ምንም አይነት ችግር እንዳይደርስባቸው ለማድረግ በየቀበሌው የሚገኙ የጸጥታ አካላትን ወደ ወረዳው በማምጣት የተጠናከረ ጥበቃ እንዲደረግላቸው እየተደረገ ነው ሲሉ አስረድተዋል። የአዲግራት ከተማ ተወላጅ የሆነና ስሙ እንዳይጠቀስ የፈለገ ወጣት በትግራይ ክልል የሚገኙ ህጻናት፣ ወጣቶችና አረጋውያን ለከፍተኛ ረሃብ ተጋልጠዋል ብለዋል። በተለይ ህጻናትና ወጣቶች ካልታጠቁና ካልተመለመሉ ወላጆቻቸው ይታሰራሉ የሚለው ወጣቱ ከትግራይ ክልል በመሸሽ ለደላሎች ገንዘብ በመክፈል ወደ ራያ ቆቦ ከተማ መግባት እንደቻለ አስረድተዋል። የራያ ቆቦ ከተማ የትግራይ ክልል አዋሳኝ እንደመሆኑ መጠን የጸጥታ ችግር እንዳይከሰትና ሰርጎ ገብ የሆኑ ግለሰቦችን ለመለየት ከዚህ በፊት ከጥቅምት 23 እስከ ጥር 18 ቀን 2014 ዓመተ ምህረት የአስቸኳይ ጊዜ አዋጅ ተጥሎ እንደነበረ የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩ ተናግሯል። በዚህ መሰረት በአሁኑ ወቅትም ተነስቶ የነበረውን የአስቸኳይ ጊዜ አዋጅ እንደ አዲስ በማራዘም የእንቅስቃሴ ገደብ ተጥሏል ሲሉ አክለው አስረድተዋል። ወደ ሌላኛው መረጃችን እንለፍ። ኢትዮጵያ የአውሮፓ ህብረት በጣለባት የገንዘብ እገዳ ምክንያት ያቀደችውን መስራት አልቻለችም ተባለ። ኢትዮጵያ የሳተላይት መፈብረኪያ እና መገጣጠሚያ ማዕከል በኢትዮጵያ ለመገንባት አቅዳ ነበር። ይሁን እንጂ የአውሮፓ ህብረት ለግንባታው የሚያስፈልጋትን ገንዘብ እንዳታገኝ በማገዱ ያሰበችውን ትልቅ ህልም ማሳካት አልቻለችም ተብሏል። ሳተላይትን በአገር ውስጥ መፈብረክ የሚያስችል AIT የተሰኘ ፕሮጀክት የአውሮፓ ህብረት ገንዘቡን ባለመልቀቁ መጀመር አልተቻለም ነው የተባለው። ፕሮጀክቱ እስከ 50 ሚሊዮን ዩሮ ወጪ የሚጠይቅ ሲሆን የፈረንሳይ መንግስትና የአውሮፓ ኢንቨስትመንት ባንክ ድጋፍ ለማድረግ ከ2 ዓመት በፊት ተስማምተው ነበር። ይሁን እንጂ ለጋሾቹ ገንዘቡን ባለመልቀቃቸው የማዕከሉን ግንባታ ማስጀመር እንዳልተቻለ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር ይሽሩ አለማየሁ ተናግሯል። ይህ ፕሮጀክት ሳተላይትን በአገር ውስጥ መፈብረኪያ፣ መገጣጠሚያና መፈተሻ ማዕከል ነው። ከዚህ በፊት ኢትዮጵያ ከቻይና የመነጠቀችው ሳተላይት ክብደቷ 70 ኪሎ ግራም የሚመዝን ሲሆን አሁን በአገር ውስጥ ለማገጣጠም እና ለመፈብረክ የታቀደው ደግሞ እስከ 500 ኪሎ ግራም የሚመዝን ይሆናል። ኢትዮጵያ የከዚህ ቀደሟን ሳተላይት ለማምጠቅ ወደ ሀገረ ቻይና ሳተላይት ለማምጠቅም ሆነ ለመፈብረክ የሄደችው በሀገር ውስጥ ይህንን ቴክኖሎጂ ሊያራምድ የሚችልና የሰው ኃይል ባለመኖሩ መሆኑ ይታወቃል። ቀጣይ መረጃችን የፌዴሬሽን ምክር ቤት በደቡብ ክልል እየተነሳ ላለው ጥያቄ ውሳኔ ሊሰጥ ነው። የፌዴሬሽን ምክር ቤት በጉዳዩ ዙሪያ ውሳኔ ለመስጠት ከነገ ወዲያ አስቸኳይ ጉባኤ ሊያካሂድ መሆኑ ተሰምቷል። የፌዴሬሽን ምክር ቤት በደቡብ ክልል ዞኖች የክልልነት አወቃቀር ላይ ውሳኔ ለመስጠት ከነገ ወዲያ አስቸኳይ ስብሰባ ሊቀመጥ መሆኑ ኢትዮጵያ ኢንሳይደር ምንጮቹን ጠቅሶ ዘግቧል። ባለፈው ሳምንት ሁለት አዳዲስ ክልሎችን ለማቋቋም የወሰኑ 10 ዞኖችና 6 ልዩ ወረዳዎች ውሳኔያቸውን ለፌዴሬሽን ምክር ቤት ማስገባታቸው ይታወሳል። የጉራጌ ዞን ምክር ቤት ግን ራሱን የቻለ ክልል መመስረት እንደሚፈልግ ገልጾ ከሌሎች ዞኖች ጋር በክልል የመዋቀር የውሳኔ ሀሳብን ውድቅ ማድረጉ የሚታወስ ነው። ሁለት የፌዴሬሽን ምክር ቤት አባላት ረቡዕ ነሐሴ 11 2014 ለሚደረገው ለዚሁ አስቸኳይ ስብሰባ ጥሪ እንደተደረገላቸው ለኢትዮጵያ ኢንሳይደር አረጋግጠዋል። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የተለያዩ ክልሎች የመደራጀት ጥያቄያቸውን ባለፈው ሳምንት ሐሙስ ሐምሌ 28 ቀን 2014 ዓመተ ምህረት ለፌዴሬሽን ምክር ቤት አፈ ጉባኤ ጽሕፈት ቤት አስገብተዋል። ለፌዴሬሽን ምክር ቤት ጥያቄያቸውን ካቀረቡት ዞኖችና ልዩ ወረዳዎች መካከል የመጀመሪያውን ክልል ለመመስረት በየምክር ቤቶቻቸው የወሰኑ 6 ዞኖችና 5 ልዩ ወረዳዎች መሆናቸው የሚታወስ ነው። በሌላ በኩል በጉራጌ ዞን የሚገኘው አራት ወረዳዎችና አንድ የከተማ አስተዳደር የክላስተር አደረጃጀትን በመደገፍ በየምክር ቤቶቻቸው ማጽደቃቸው የሚታወስ ሲሆን ይህ ውሳኔያቸውም የምክር ቤቶቹ ሀሳብ በክልል ምክር ቤት በኩል ወይም በደቡብ ክልል ምክር ቤት በኩል ለፌዴሬሽን ምክር ቤት እንደሚቀርብ ይጠበቃል።
ቀጣዩ መረጃችን ደግሞ የሚመለከተው በኢትዮጵያ የተራቡ ዜጎችን ለመርዳት የዓለም የምግብ መርሃ ግብር ከዩክሬን የተሸመተውን ስንዴ የጫነ መርከብ ከኦዴሳ ጉዞ ጀመረ። መርከቧ ከዩክሬን 23,000 ቶን ስንዴ ጭና ወደ ኢትዮጵያ ትመጣለች ተብሎ ነው የሚጠበቀው። እኛ ስንዴ እንሸጣለን እንጂ ስንዴ ወደ ሀገር ውስጥ አናስገባም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በትላንትናው ዕለት መናገራቸው የሚታወስ ነው። የተባበሩት መንግስታት ድርጅት የተከራየውና የሊባኖስ ሰንደቅን የሚያውለበልበው ብሬቭ ኮማንደር የተባለ መርከብ ጉዞ መጀመሩ የተገለጸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጉዳዩን ባጣጣሉበት በትላንትናው ዕለት ነው። ከኦዴሳ አጠገብ ከሚገኘው ወደብ የተነሳው መርከብ በቱርክና የተባበሩት መንግስታት ድርጅት አደራዳሪነት ዩክሬንና ሩሲያ ስምምነት ላይ ከደረሱ ወዲህ እህል ለመጫን ወደ ቦታው ያቀና የመጀመሪያው መርከብ ነው። ይህ መርከብ በኢትዮጵያ ለተራቡ ሰዎች 23,000 ሜትሪክ ቶን ስንዴ በጅቡቲ ወደብ በኩል ያጓጉዛል ሲሉ በዩክሬን የዓለም የምግብ መርሃ ግብር ምክትል ዳይሬክተር ማሪያነ ዋርድ ተናግሯል። ጠቅላይ ሚኒስትር አብይ ትላንት እሁድ የድሬዳዋ ነፃ የንግድ ቀጠና ሲመረቅ ባደረጉት ንግግር ግን የኢትዮጵያ መንግስት ስንዴ አልሸመተም ብለዋል። ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ያጠቃታል፣ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚሉ ዜናዎች በስፋት እየተሰማ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ስንዴም አልገዛችም፣ ኢትዮጵያ በድርቅም አትመታም ሲሉ ተናግረዋል። ጠቅላይ ሚኒስትሩ በድሬዳዋ ባደረጉት ንግግር ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቶ ለማለት እንዲያመቻቸው ነው በማለት በስም ያልጠቀሷቸውን ወገኖች ከሰዋል። ጠቅላይ ሚኒስትሩ በዕለቱ በሶማሌ ክልል ፋፋን ዞን ከ8 ሚሊዮን ኩንታል በላይ ስንዴ ይመረትበታል ያሉትን 127,000 ሄክታር ኩታ ገጠም የእርሻ ማሳ ጎብኝተው ነበር። ከጉብኝታቸው በኋላ በድሬዳዋ ከተማ ባደረጉት ንግግር ስንዴ ከጥቂት ወራት በኋላ ድርቅ ገባ እየተባለም ኤክስፖርት እናደርጋለን፣ ጠላትን እናሳፍራለን፣ ኢትዮጵያውያንንም እናስደስታለን ሲሉ አረጋግጠዋል። ወደ ውጭ መረጃዎቻችን አለፍን። ቻይና በታይዋን አቅራቢያ ዳግም የጦርነት ልምምድ ጀመረች። የቻይና ጦር ዳግም ልምምድ የጀመረው የአሜሪካ ሕግ አውጪ አካላት ታይዋንን መጎብኘታቸውን ተከትሎ ነው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከ2 ሳምንት በፊት ታይዋንን መጎብኘታቸውን ተከትሎ ቻይና ታይዋንን በስድስት አቅጣጫ በመክበብ የጦርነት ልምምድ ማድረጓ ይታወሳል። ቻይና በአፈ ጉባኤ ጉብኝት መበሳጨቷን ገልጻ ለአንድ ሳምንት የታይዋንን የአየር ክልል በከፊል በመዝጋት ባደረገችው ልምምድ የአጭር እና የቅርብ ርቀት ሚሳኤሎችን ከመተኮስ ጀምሮ የባህር ላይና ሌሎች የውጊያ ልምምድ አድርጋም ነበር። ይህ በሆነ በቀናት ውስጥ ደግሞ የአሜሪካ ሕግ አውጪ ምክር ቤት አባላት ታይዋንን መጎብኘታቸውን ተከትሎ ዳግም በታይዋን አቅራቢያ የጦር ልምምዷን ጨምራለች። በተጨማሪም ቻይና ታይዋንን የጎበኙ የአሜሪካ ባለስልጣናትን አስጠንቅቃለች። ቤጂንግ አሜሪካ ቀጠናው እንዳይረጋጋ እያደረገች ነው ስትልም ከሳለች። የቻይና መከላከያ ባወጣው መግለጫ ጦሩ የቻይና ሉዓላዊነት ለማስከበር ከመቼውም ጊዜ በላይ ዝግጁ መሆኑን ገልጾ አሜሪካ በተደጋጋሚ የቻይና ሉዓላዊነት ለመጣስ እየሞከረች መሆኑን ገልጿል። ወደ ታይዋን ያመራው ልዑክ ቡድኑ ከታይዋን ፕሬዚዳንት ጻይ ኢንግ ዌን ጋር የተገናኙ ሲሆን ቤጂንግ ግን አሁንም እርምጃ እንደምትወስድ አስታውቃለች። ከዚህ በፊት የአሜሪካ ምክር ቤት አፈ ጉባኤ ታይዋንን መጎብኘቷና አሁን ደግሞ የሀገሪቷ ሕግ አውጪ ምክር ቤት አባል የሆኑ ሰዎች ታይዋንን መጎብኘታቸው የቻይና ሉዓላዊነት መዳፈር መሆኑን አክለዋል። በመሆኑም የቻይና ጦር የሀገሪቷ ሉዓላዊነት ሲጣስ ዝም ብሎ መመልከት ስለሌለበት ለውጊያ ዝግጁ መሆኑን አስታውቋል። በተያያዘ ዜና የቻይና መንግስት ልዑክ ለ2 ቀናት የስራ ጉብኝት በትናንትናው ዕለት ታይዋን መዲና ቴይፒ የደረሰ ሲሆን ከታይዋን መሪዎች ጋር እንደሚመክርም ተገልጿል። ቻይና ታይዋን የግዛቴ አንድ አካል ነች ብትልም አሜሪካ ደግሞ ታይዋን ሉዓላዊ ሀገር ናት የሚል አቋም በመያዝ የጦር መሳሪያና ሌሎች ድጋፎችን በማድረግ ላይ ትገኛለች። ወደ መጨረሻው የውጭ ዜናዎች ስናልፍ ሩሲያ ከሰሜን ኮሪያ ጋር ያላትን ግንኙነት የበለጠ ለማጠናከር እንደምትሰራ ገለጸች። የኮሪያ ልሳነ ምድር ከጃፓን አገዛዝ ነፃ የወጣችበትን ቀን በዓል ዛሬ ለ77ኛ ጊዜ አክብራለች። ፑቲን የሰሜን ኮሪያ የነጻነት ቀን በዓል አስመልክተው ለመሪው ኪም ጆንግ ኡን የእንኳን አደረሳችሁ ደብዳቤም ጽፈዋል። ደብዳቤው ሁለቱ ሀገራት በጋራ አጠቃላይና ገንቢ የሁለትዮሽ ግንኙነታቸው ላይ ሊያጠናክሩ እንደሚችሉ መግለጻቸውን የኮሪያ ዜና አገልግሎት ዘግቧል።
ይበልጥ ሊያጠናክሩት የሚፈልጉት ግንኙነት በሀገራቱ ፍላጎት ላይ የተመሰረተ እንደሚሆን በደብዳቤያቸው የገለጹት ፑቲን፣ ይህ መሆኑ በኮሪያ ልሳነ ምድር፣ በሰሜን ምስራቃዊ እስያ ቀጠና ጭምር ያለውን ሰላምና መረጋጋት ይበልጥ ለማጠናከር ሊረዳ ይችላል ብለዋል። በዓሉ ኮሪያ ከጃፓን አገዛዝ ነፃ የወጣችበትን ቀን በዓል ለማስታወስ በየዓመቱ በፈረንጆቹ ነሐሴ 15 ይከበራል። ነገር ግን ሁለቱም ኮሪያዎች በተለያየ ቀን ነው የሚያከብሩት ይህንን በዓል። በሰሜን ኮሪያ ዛሬ ለ77ኛ ጊዜ በወታደራዊና በተለያዩ ሌሎች ስነ ስርዓቶች እየተከበረ ነው የዋለው። ጃፓን ከ1910 እስከ 1945 ድረስ የኮሪያ ልሳነ ምድር ገዝታለች። ሆኖም አሜሪካን፣ ብሪታንያን፣ ሶቪየት ህብረትን እና ቻይናን ያካተተው በሁለተኛው የዓለም ጦርነት የተቀዳጀችውን ወታደራዊ ድል ተከትሎ አገዛዟ ሊያበቃ ችሏል። የተከበራችሁ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።